መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ መስቀል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር ቸሩ አምላካችን ስላሻገረን ለአምላካችን ክብር ምስጋና ይግባው። በሀገር ውስጥም በውጭም ያላችሁ ምዕመናን ሁሉ እንኳን አደረሳችሁ ትላለች ቅድስት ቤተክርስቲያን። ይህን ዘመን ስንሻገር ከኋላ ያለውን ኃጢአታችንን በደላችንን ሁሉ በንስሐ አጥበን ዘመኑን ልንሻገር ይገባል። 365 ቀን እግዚአብሔር ፍቃዱ ቢሆን እንደገና ይሸልመናልና በዚህ ዓመት ስንኖር ንስሐ ያልገባን ንስሐ ገብተን፣ ያልቆረብን ቆርበን፣ የማንጸልይ ዘወትር ለመጸለይ፣ የማንጾም ለመጾም፣ ቤተክርስቲያን የማንሄድ ለመሄድ ፕሮግራም አድርገን ከእግዚአብሔር ጋር እየተገናኘንበት እግዚአብሔር እያመሰገን የምንኖርበት ዓመት እንዲሆን እንመኛለን። ከዚሁ ጋር በማያያዝ አሁን የምናከብረው ታላቁ የመስቀል በዓል እኛንም እናንተንም በሀገርም ከሀገር ውጭ ያላችሁ ሁላችሁንም እንኳን አደረሳችሁ አደረሰን ትላለች ቅድስት ቤተክርስቲያን በድጋሚ። ለዚህ በዓል ያልደረሱ ብዙ ምዕመናን ሊኖሩ ይችላሉ። በሞት የተለዩን ነፍሳቸውን ይማር፣ የታመሙትን ምሕረት እንዲልክላቸው ቤተክርስቲያን የዘወትር ጸሎቷ ነው። እኛስ ያለነው ደግሞ በዮሐንስ መልእክት ላይ፣ ሐዋርያ ጳውሎስ በዮሐንስ መልእክት ላይ እንደተናገረው ወንድሙን የሚጠላ ነፍሰ ገዳይ ነው እንዳለ ሁሉ በጥላቻ ውስጥ ሆነን፣ በመለያየት ውስጥ ሆነን፣ በዘረኝነት ውስጥ ሆነን፣ በመከፋፈል ውስጥ ሆነን አንዳችን ለአንዳችን በጥላቻ እየተያየን መስቀል የምናከብር ከሆነ አግባብነት የለውም። መስቀል ለዓለም ሕዝብ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ የጥልን ግድግዳ አስወግዶታል። የጥል ግድግዳ ፈርሷል። ስለዚህ በልቦናችን ውስጥ የጥላቻ፣ የመለያየት፣ ዘረኝነት፣ ክፋት ሳይኖር ሁላችንም በፍቅር ሆነን የመስቀልን በዓል እንድናከብር ቅድስት ቤተክርስቲያን ታሳስበናለች። ወገኖቼ፣ በምድር ላይ በፍቅር ብንኖር ትርፋሞች ነን። በጥላቻ ብንኖር ግን እንከስራለን። ስለዚህ 1000 ዓመት ለማንኖርባት ዓለም ሁላችንም በዘር በጎሳ አንዳችን ለአንዳችን ጥላቻ በጥላቻ ሳንተያይ በፍቅር በሰላም እንድንኖር አምላካችን ይርዳን። ዓመቱን የበረከት፣ የሰላም፣ የፍቅር ዓመት ያደርግልን። የሞቱትን ነፍስ ይማርልን፣ በሕይወት ያሉትን በቸርነትና በምሕረት ይጠብቅልን። እግዚአብሔር አምላክ ከባለ መስቀሉ ረድኤት በረከት ያሳትፈን። በድጋሜ በሀገር ውስጥ ያላችሁ፣ በውጭም ሀገር ያላችሁ ምዕመናትና ምዕመናን ኢትዮጵያን ሁሉ እንኳን በሰላም አደረሳችሁ አደረሰን ትላለች ቅድስት ቤተክርስቲያን።
መስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ